ጠዋት ከእንቅልፋችሁ ብድግ ስትሉ ያልጋችሁ ጠርዝ ላይ ጌታ ኢየሱስ ቁጭ ብሎ እንደምን አደርሽ ልጄ ቢል ምንድን ነው የምታደርገው? የምር ኢየሱስ በአካል እናንተ ጋር በመኝታ ክፍላችሁ አልጋችሁ ጠርዝ ላይ ቁጭ ቢል imagine አድርጉት። ያቺ እየሮጠች ሄደ የልብሱን ጫፍ የነካችሁ ይታያችሁ። እንጀራ አንስቶ እንደዚህ ባርኮ ምናምን አልዓዛር ናውጣ ያለው ሰውዬ እኮ እሱን አስቡት። ከእናንተ ጋር አንድ ቤት ውስጥ የሚኖር ቢሆን ምን ሊያደርግ እንደሚችል ዝም ብላችሁ አስቡት። ሊናገሩ ያሰቡትን አውቆ ይላል። ገና ምን ሊሉ እንዳለ ቀድሞ ያውቅ ነበር። እንትን ነው ሳይሉ በፊት ምን አይምሯቸው ውስጥ የተቀመጠውን ሊጠይቁ ያሉትን ነገር ቀድሞ አውቆ ይመልስላቸው ነበር። ማለት የሁሉንም ሀሳብ ያውቅ ነበር ኢየሱስ። አሁን የመስሪያ ቤታችሁ አለቃ እሱ ቢሆን፣ ወደ ስራ ስትገቡ ስትወጡ እሱ ቢሆን፣ ታክሲ ላይ ስትሄዱ ሹፌሩ እሱ ቢሆን ምንድን ነው የሚሰማችሁ? ወይ አደጋ ጣይ መንፈስ ትላለ። ለምን እርግጠኛ አብሮን ያለውን እናውቀዋለን። ይሄ ሰውዬ እኔ አሁን ስለሚሄድ አለ ወላጅ እንደሌላቸው ልጆች አልተዋችሁም። እስካሁን ምግብ እያበዛው አብልቻችኋል። እስካሁን ድንቅ ታምራት ግን እኔ አሁን ልሄድ ስለሆነ አለ ወላጅ እንደሌለው ልጅ አልተዋችሁ። እንደኔ ያለ ግን ሌላ አጽናኝ ለዘላለም ከእናንተ ጋር የሚኖር ከኔ ወስዶ የሚነግራችሁ የአባት ሆኖ የሚንከባከባችሁ ቅዱሱን መንፈስ እልከዋለሁ። እሱ መንፈስ ነው እኛ ውስጥ ያለው። በሌላ ቋንቋ አሁን ኢየሱስ ቢኖር ብላችኋል። ከእንቅልፋችሁ ስትነሱ አልጋችሁ ላይ ስተኛም ስትነሳም ከአንተ ጋር አብሮ የሚነሳ የኢየሱስ አይነት ቅዱስ የእግዚአብሔር መንፈስ አለ። ጌታ ስሙ ይባረክ። ሮሜ ምዕራፍ 8 ከቁጥር 18 እስከ ቁጥር 30 ድረስ በጋራ እናንብበው። ጮክን ብለን ረገጥ አድርገን አንድ ላይ እናነባዋለን። 1፣ 3። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃድ አይደለም። ተስፋም ፍጥረቱ ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት ሊደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተት በምጥ መኖሩን እናውቃለን። እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቀን ራሳችን በውስጣችን እንቃትታለን። በተስፋ ድነናል። ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውን ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና። ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳልና፣ ልብንም የሚመረምረው የመንፈስንም ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ። ክብር ለስሙ ይሁን። Okay፣ ባለፈው ሳምንት የሮሜን መጽሐፍ እያጠናን ስለ የምንጠብቀው ተስፋ ወይም ደግሞ እግዚአብሔር ለአማኞች ያዘጋጀው ሊገለጥ ያለው ክብር ጋራ የአሁን ዘመን መከራ ምንም እንዳይደለ የሚያስቆጥረን ነገር ብለን የሚመጣው የትንሣኤው አካል እንደሆነ የምንጠብቀው ተስፋችን እሱና እሱ ብቻ ነው። እሱን አይተን ነበር ያቆምነው አይደል? ባለፈው ሳምንት ስናይ ተስፋው ተስፋ የሚደረግ ነገር አይደለም። ሲታይ ተስፋ ለማድረግ የሚያስችል ነገር አይደለም። ግን አንድ እርግጠኛ የሚያደርገን ተስፋው real ለመሆኑ በውስጣችን ምን አለ? የእግዚአብሔር የሆነ መንፈስ፣ ርስታችንን የምንይዝበት የቅዱሱ የእግዚአብሔር መንፈስ አለ።
ከመንፈሱ የተነሳ በዚያ ስላለን ርስት ማረጋገጫ ማህተሙ በውስጣችን ያለው ምንድነው? መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ የርስታችን ምንድነው ብሎናል? መያዣ ነው፣ ቀብድ ነው ብሎናል። ስለዚህ እኛን ለዛኛው ዓለም፣ ለመንግስቱ ዓለም፣ ለእግዚአብሔር ዓለም ወይም ለትንሣኤው አካል እርግጠኞች እንድንሆን ማን ያተመን? ቅዱሱ መንፈስ አትሞናል፣ seal አድርጎናል፣ ምልክት አድርጎብናል። ስለዚህ በሰማይ ርስት እንዳለን መንፈሱ በእኛ ውስጥ ማረጋገጫ ነው። እኛን ደግሞ ለሌላ እንደማንሆን ለሰማያዊ ነገር ያጨን ማን አለ? ማህተም ያደረገብን የእግዚአብሔር መንፈስ አለ። ዛሬ በጣም ቁልፍ ነገር ቁጥር 26 እና ቁጥር 27 ላይ ወሳኝ ነገር እናያለን። የምናየው ብቻህን አይደለም፣ ብቻችንን አይደለን። በቤተ ክርስቲያን ታሪክ ውስጥ በጣም ያለማደጋችን የሚያመጣቸው ንግግሮች ብዙ አሉ። ለምሳሌ ብዙ ያላደጉ ሰዎች የሚጠይቀኝ የለም፣ የሚጎበኘኝ የለም፣ የሚያየኝ የለም፣ የሚያግዘኝ የለም፣ የሚጸልይልኝ የለም፣ የሚማልድልኝ የለም፣ የለም የለም ነው የሚቆጥሩት። ደህና ናችሁ? እናንተን አላልኩም፣ ያላደጉ ሰዎች ነው ያልኩት። እናንተ በስላችኋል፣ አይዟችሁ። ብዙ ሰው ትኩረቱ የሰውን ምን ማድረግ ነው? መጠየቅ፣ የሰውን መጎብኘት አይደል? ልክ ነው፣ ያስፈልጋል። ሰው እርስ በርሱ መጠያየቅ፣ አብሮ ማሳለፍ በጣም መሰረታዊ ነገር ነው። ነገር ግን አይናችን ከሰው ያለፈ ረዳት እንዳለን ማወቅ አለብን። የሰው የመጨረሻ ማጽናናቱ ከንፈር መምጠጥ ነው ከማለት የተሻለ ሊረዳችሁ የሚችል አንዳች ኃይል የለውም። ልክ ነኝ? መጽሐፍ ግን አሁን ቁጥር 26 ላይ ምን ይላል? እንዲሁም ደግሞ አለን። የሚታየው ነገር ተስፋ የሚደረግ አይደለም። ደግሞ ፍጥረት በምጥ ውስጥ ነው አለ፣ በመቃተት ውስጥ ነው አለ። ከጥፋት ባርነት አምልጦ፣ ከተያዘበት ነገር አምልጦ ማረፍ ይፈልጋል። የእግዚአብሔር ልጆችን በክብር መገለጥ ፍጥረት ራሱ ምን እያደረገ ነው? እየተጠባበቀ ነው። ፍጥረት በምጥ ውስጥ እንደሆነ፣ የሆነ የክርስቶስ መምጣት የአማኞች በክብር መገለጥ እንደሚገላግለው ተስፋ አድርጎ ፍጥረት ራሱ በመጠባበቅ በምጥ ውስጥ ነው ብሎናል። ግን ፍጥረት ብቻ አይደለም፣ አማኞችም ምጥ ውስጥ ናቸው። እንድገመው፣ አማኞች ራሳችን በምጥ ውስጥ ነን፣ ከብዶን እንቃትታለን ያለው። የሚቃትት ነገር አለ ውስጣችን፣ ከዚህ ዓለም ያልሆነ የእግዚአብሔር ነገር ውስጣችን አለ። በዚህ ዓለም ላይ ደግሞ የእግዚአብሔር የሆነውን ነገር የማይቀበል ተፈጥሮ ወይም ውድቀት አለ። በወደቀ ዓለም ውስጥ ስለሆነ ያለን። ከዚህ የተነሳ ምን እናደርጋለን? Fight እናደርጋለን። በየጊዜው የምናልፍባቸው የተለያዩ ምኖች አሉ፣ ችግሮች፣ መከራዎች ወይም ስደቶች አሉ። አሁን እንዲሁም መንፈስ ደግሞ አለና ድካማችንን ምን ይላል? ምናችንን ነው የሚያግዘው? ድካማችንን። ማን ነው የሚያግዘው? አልገባኝም። ቆይ፣ መንፈስ ድካማችንን ምን ይላል? Okay፣ ለምሳሌ መንፈስ ብርቱ ነው፣ ስጋ ግን ደካማ ነው የሚል ቃል አለ። ስጋ ምንድን ነው? ደካማ ነው። መንፈስ ግን ምንድን ነው? ሁልጊዜ ዝግጁ ነው፣ ብርቱ ነው። ስጋ ግን ምንድን ነው? ደካማ ነው ይላል። Okay፣ አሁን እሱ ቃል የአሮጌው ሰው ማንነት ሁልጊዜ ደካማና ተፈጥሮ ምንድን ነው? ብርቱ ያልሆነ ነው ነው። Okay፣ መንፈስ ግን የአዲሱ ሰው እውነተኛ ማንነት ግን ሁልጊዜ ምንድን ነው? ብርቱ ነው፣ ኃያል ነው። እዚህ ቦታ ግን መንፈስ ድካማችንን ያግዛል የምትለዋ መፈታት አለባት። የትኛውን ድካም ነው የሚያግዘው? የእግዚአብሔር መንፈስ ነው፣ የሰው መንፈስ አይደለም። እዚህ ጋር ያነሳው ከብዶን እንቃትታለን ያለው የእግዚአብሔር መንፈስ በውስጣችን ያለው በምጥ ውስጥ ነን ብሎናል። ሁሉም ሰው በትክክል ክርስቶስ ኢየሱስን ያመነ አማኝ በምን ውስጥ ነው ያለው? በምጥ ውስጥ ነው ያለው። በስቃይ ውስጥ ነው ያለው። ከብዶት እየቃተተ ነው ያለው። ከዚህ ስጋ ወጥቶ የትንሣኤውን አካል ለብሶ መገላገል ይፈልጋል። ማልቀስ አይፈልግም፣ ማዘን አይፈልግም፣ ግራ መጋባት አይፈልግም። ይቺ ዓለም ደግሞ ያላት ብቸኛው ስጦታ እሱ ነው። ማስለቀስ፣ ማሳዘን፣ መጎዳዳት፣ ምንድነው፣ መቦቃቀስ፣ ከዚህ ውጪ የተሻለ መልካም ነገር የላትም። የወደቀ ዓለም ውስጥ ውድቀት ነው እየሰራ ያለው።
ለዚህ ነው ዮሐንስ ሲጽፍ ምን አለ? እናንተ ከዚህ ዓለም አይደላችሁም አለ። ግን ዓለም ይህ ዓለም በምን ተይዟል ይለናል? በክፉ እንደተያዘ እናውቃለን። የተያዘው ራሱ በምንድን ነው? በክፉ ተይዟል። መልካም ነገሮችን አትሰጥም፣ ታሳድድሃለች፣ መከራ ታመጣብሃለች፣ challenge ታመጣብሃለች። ሁሉ ነገር እዚህ ዓለም ላይ ያለውን የመጨረሻውን ጥግ መከራ በአንተ ህይወት ላይ ታመጣለች። አንተ ደግሞ ከዚህ ዓለም ያልሆነ ተፈጥሮ ውስጥ ተገጥሟል። ከዚህ የተነሳ ያኛውን የሚናፍቅ መንፈስ አለን። ከብዶ ትቃትታለህ፣ ፍጥረትም ይቃትታል፣ እኛም እንቃትታለን። በመቃተት ውስጥ ነው ያለነው እና ደግሞ ጥለን እንዳንሄድ ደግሞ በተስፋ አስገዝቶናል ነው ያለው። ተስፋ ቆርጠን ተስፋ ቢስ ሆነን ደግሞ እንዳንሄድ በዛ ያለውን ርስት ማረጋገጫ በመንፈስ ቅዱስ ውስጣችን አትሞታል እና ጥዬ እሄዳለሁ ብትል እንኳን የማይለቅህ ውስጥ የገባ የክብር መንፈስ አለ። ረጅም ነው፣ የፍቅር ገመድ ነውና እንዴት አድርጎ እንዳሰረን ሁሉ አይገባንም። እስኪ አስረዳኝ ብትባል ልትገልጠው አትችልም። ከብዶህ ነው የሚቃትተውና ውስጥ ላይ በአንደበት ሊገለጥ የማይችል የመንፈስ ቅዱስ ማህተም አለ፣ አሻራው አለ። በትክክል የዳኑ ሰዎች ውስጥ የመንፈስ ቅዱስ ማህተሙ ስላለ እየከበዳቸው እያለቀሱም ግን አንድ አለ የሚቃትት መንፈስ። ሃሌሉያ! ብቻህን አይደለህም። ኢየሱስ በሞት መከራ ብቻውን ያማጠው፣ አንተ ግን በሚያሳድድህ መከራ ውስጥ ብቻህን አይደለም፣ አለ የሚረዳ መንፈስ። ኧረ ሃሌሉያ! ይኸውልህ መንፈስ አለና ድካማችንን ምን ማለት ነው ያግዘናል። ሁኔታው የተፈጠረብህ ችግር አንተን እንዳይውጥህ፣ አንተን እንዳይቀብርህ፣ አንተን እንዳያስቀርህ፣ በመጣብህ በዛ ተግዳሮት ውስጥ እንዳትጠፋ ከዛ በላይ ማኖር የሚችል ሌላ መለኮታዊ ረዳት አብሮሃል። ሃሌሉያ። ጳውሎስ እንደዚህ አለ፣ የሰይጣን መልእክተኛ አለ፣ የሥጋዬ መውጊያ መጣ አለ። የሰይጣን ምንድን ነው? የእግዚአብሔር መልእክተኛ ወይስ የሰይጣን? መልእክተኞቹ የሰይጣን ናቸው። እና የሥጋዬ መውጊያ ነው አለ። ስጋውን ብዙ ጊዜ ደብድበውታል፣ ብዙ ጊዜ መከራ አድርሰውበታል። እና ከብዶኝ አለ እየቃተትኩ ነበረ። ይሄ ነገር ከኔ ይነሳልኝ ብዬ ነበር። እስከ መቼ ላይ ላይ ይደራረባል ብዬ ነበረ። አሁንስ መረረኝ ብዬ ነበር፣ አልቅሼ ነበር አለ። ግን አምላካዊ መልስ ሌላ ነው፣ እንደ ሰው አይደለም። አምላካዊ መልስ መጣ። No, no, no አለ፣ ችግሩ አይነሳም አለ። ነገር ግን አለ ኃይሌ ጸጋዬ በድካም ላይ ምን ይላል? ይገለጣል። አይነሳም ነገሩ አለ። ነገሩ ላይ ግን አንተን የሚያሰለጥን፣ ነገሩ ላይ ግን አንተን የሚያከብድ፣ ነገሩ ላይ ግን አንተን ብርቱ የሚያደርግ ሌላ መለኮታዊ ረዳት ይገጠምብሃል። ኧረ ሃሌሉያ! ድካምን ያግዛል ማለት ሌላ አይደለም። ከንፈር መጣጭ አይደለም። መንፈስ ቅዱስ አንተ መሸከም ያቃተን፣ ልታስተናግደው የከበደን፣ ከአቅም በላይ የሆነን ነገር አንተ በማይገባ አሰራር የሆነ መለኮታዊ ቻለ ገብቶ ከውድቀት የሚያነሳ፣ ከተስፋ መቁረጥ የሚያበረታ፣ ከየትኛውም ስለት ውስጥ የሚያወጣ፣ ብቻህን እንዳትሸከም የሚያደርግ ከሰው ይልቅ ብርቱ የሆነ ረዳት አለን። አንድ ሰው ረዳት አለኝ ይበለኝ። ብቻዬን አይደለሁም ይበለኝ። Hello፣ ብቻችንን አይደለን። ይሄን ማወቅ በጣም ወሳኝ ነው። ስትወጣ፣ ስትገባ፣ ስትነሳ፣ ስትተኛ ብቻህን አለመሆንህን ካወቅ የምታወራው best friend አለ። ሚስጥርህን ገበናህን አውጥቶ አደባባይ የማይጥል፣ የልብህን ምት፣ የልብህን ትርታ፣ የሚያስጨንቅህን፣ ልብህን የሚያስለውን የሚያውቅ፣ hello፣ አለ። ሰው ያይደለ አንተ ጥሎ ላይሄድ በክርስቶስ መስዋዕትነት ስጦታ ላንተ ሆኖ የመጣ መንፈስ ድካማችንን ምን ይላል? መንፈስ ምንን ያግዛል? ድካማችንን። አሃ፣ ለካ ስትወጣ ብቻህን አይደለም፣ ስትገባ ብቻህን አይደለም። ይሄ ብቻውን ትልቅ መልእክት ነው። ብቻሽን አይደለሽም። አብሮህ አለ። ልክ እንደ ሰው አብሮህ ረዳት አለ። ምንህን ያግዛል ነው ያለን? ድካማችሁን ምን ይላል?
እዚህ ጋር ድካም የሚለው ቃል ምንድን ነው? የስጋ ድካም ነው? የመንፈስ ድካም ነው? ምንድን ነው ድካሙ አይታወቅም። ግን የሚያስቃትት፣ አንተ ላይ መጥቶ ደካማ እንድትሆን የሚያደርግህ፣ በመንፈስ ቢሆን በስጋ ቢሆን በየትኛውም challenge የሚያደርግህ አንተ ጋር የሚመጣው ሸክም ማለት ነው። ሸክም ኢየሱስ ያለው ምንድን ነው? እናንተ ሸክም የከበዳችሁ ወደ እኔ፣ እኔ ምን እላችኋለሁ? ምን ማለት ነው? ወደ እኔ ኑ እኔ አሳርፋችኋለሁ ማለት ሸክሙን ከላያችሁ ላይ ምን አደርገዋለሁ ነው። አሁን መንፈስ ድካማችንን ያግዛል ማለት ለምሳሌ እስኪ ናጥቤ አንተ ብሩክ ሰው ይህን እስኪ እናስጠጋው፣ አስጠጋው ብቻ ነው። Okay፣ በጋራ እናንሳው። ልዩነቱ እያችን እኔና እሱ በጋራ ስናነሳው ፑልፒቱ ቀላል ነው። Okay፣ ብቻውን ከሆነስ? ድካምን ያግዛል ማለት አንተ ብቻህን አትሸከም፣ እንደሱ አይደለም፣ እጅን እንዳይመታ ብሎ አያያዝ ያሳያል። እንዴት አድርጎ በህይወት ላይ አንተ ብቻን መሸከም ማትችለውን ከባድ ነገር ውስጥ ሆኖ፣ ሃሌሉያ፣ ውጭ ሆኖ አይደለም፣ ውስጥ ሆኖ እንዴት እንደምትሸከመው ውስጥ ሆኖ ይቃትታል። ከእግዚአብሔር ሐሳብ ጋር አንተን እያስማማ፣ ከፈቃዱ ጋር እያስማማ፣ እንዴት መጸለይ እንዳለብህ እንኳን አታውቅም። ምን ማለት እንዳለብህ እንኳን አይገባህም። ነገር ግን በማይነገር መቃተት፣ ሰው በማይገባው መቃተት፣ በአንደበት ሊገለጥ በማይችል መቃተት ውስጥ ሆኖ ከእግዚአብሔር ሐሳብ ጋር ስላንተ የሚማልድ ሌላ ኃይል አለ። አለ የሚማልድልን። ማላጅ ጉባኤ ላይኖር ይችላል። ማላጅ የጸሎት ህብረት ላይኖር ይችላል። ስላንተ ስምን ጠርቶ የሚጸልይ ላይኖር ይችላል። ግን አንድ አለ። አንተ ራስህ ሳይገባ፣ ምን እያለ እንደሆነ ሳታውቀው፣ ቃሉን ሳትሰማው፣ በአንደበት በማይነገር መንፈስ ይቃትታል እኮ ነው የሚለው። አይደንቅም? አንተን ከብዶህ ነው የምትቃትተው፣ እሱ ደግሞ ተሸክሞህ ነው የሚቃትተው። አንተ እኮ ከዚህ እንዴት ልውጣ እያልክ ነው የምትቃትት። እሱ ደግሞ አንተ የምትወጣበትን መንገድ ከመለኮት ሐሳብ ጋር ተስማምቶ አንተን በእግዚአብሔር ሐሳብ ውስጥ ለማፍሰስ አንተን ተሸክሞ ይቃትታል። No, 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 no፣ እንዳይቆም ብሎ፣ ከራእዩ እንዳይቆም፣ ከተልእኮ እንዳይቆም፣ ከሐሳቡ እንዳይቆም፣ ከታየለት ነገር እንዳይቆም፣ ያሳለን እየጣለ፣ ያደከመን እያረገፈ፣ ከእግዚአብሔር ጋር እያስማማ ይማልድልናል። በቃ ብቻዬን አይደለሁማ። ብቻሽን አይደለሽ፣ ብቻህን አይደለህ። አንድ አለ ከዚህ ዓለም ያልሆነ ተሸካሚ። አንተ ራስህ ራስን መሸከም አትችልም። አንተ ራስህ ደክሞሃል፣ ዝለሃል፣ ተስፋ ቆርጠሃል፣ ከአቅም በላይ ነው። ብዙ ነገሮች ነፍስን አስጨንቋታል። አንድ ግን አለ። አንተ ያስጨነቀህ የማያስጨንቀው። ልድገመው። አንቺን የሚያስጨንቅሽ የማያስጨንቀው ግን አንድ አለ። ከዚህ ዓለም ያልሆነ አንድ አለ። ብቻህን አይደለም። አሃ፣ ለካ ስነሳ ብቻዬን አይደለሁ፣ ስተኛም ብቻዬን አይደለሁ። ያለው ከሆነ ሰው ጋር ሳወራ ለካ ብቻዬን አይደለሁ። ከብዶኝ ሳለቅስ ለካ ብቻዬን አይደለሁ። መንፈስ ቅዱስ ልክ እንደ ወይን ጠጅ ነው። የኤፌሶን መጽሐፍ ላይ ጳውሎስ ምን አለ? በወይን ጠጅ አትስከሩ፣ በመንፈስ ግን ስከሩ ብሏል። ምን ማለት ነው? ወይን ጠጅ ወደ አንተ ከገባ በኋላ ትልቁ ስራው ምንድን ነው? አንተን ማዝናናት አይደለም። ወይኑ የሚፈልገውን ነው የሚያስደርግ። ያንተ ማስገባት ብቻ ነው። ከዛ በኋላ ግን ወይኑ ነው የሚያዝህ። መጀመሪያ እስክታስገባው የሆነ ነገር እስኪገባ ምን ያደርጋል? እያባበለ በብርጭቆ ውስጥ ያምራል ብሎናል። እና ወይን ጠጅ ሰው ሲጠጣ የሚጠጣው ወይን እየገባ እየገባ ዝም ብሎ ቁጭ አይልም። ወይም ልክ ውሃ እንደ መጠጣት አይደለም። ወይን ውሃ ብትጠጣ መልሶ በሽንት ይወጣል። ምንም እንትን አይደለም አይደል? ያው ያጣራ ምናምን ያወጣልሃል፣ ችግር የለበትም። ወይን ግን እንደሱ አይደለም። አንተን ማሸናት ብቻ ሳይሆን ወይኑ አንተ ውስጥም የሚሰራው ስራ አለ እና ቀስ እያለ ይቆጣጠራል። ሳታውቀው ነው የሚቆጣጠር። ትንሽ እየቆየ ሲመጣ ምን ያደርጋል? አሁን ይኸውልህ፣ በወይን ዓለም ውስጥ ያለፉ ሰዎች የተባረኩ ናቸው። ይሄ ትምህርት ለእነሱ ነውና።
ቶሎ ይረዱታል ማለት። ወይን ምን ጠጥቶ የሚያውቅ ሰው እንዴት እንደሚያደርግ experience ያለው ሰው አሁን የማወራው ነገር የተሻለ ይገባል። ልክ ወይን የጠጡ ሰዎች ውስጣቸውን ወይኑ ስለሚቆጣጠራቸው ከትንሽ ጊዜ በኋላ ራሳቸውንም ንግግራቸውንም ሁሉ ነገራቸውን የሚቆጣጠረው ያ ወይን ይሆናል። አሁን ጳውሎስ እኛ ምን እንደምንጸልይ እንኳን አናውቅም ሲል እኛ ከብዶን ነው የምንቃትተው፣ እጭ እያልን ነው፣ እየተማረርን ነው፣ ምናምን እያልን ነው። መንፈስ ግን ካንተ ሐሳብ ጋር አይስማማም። አንተን ከእግዚአብሔር ሐሳብ ጋር ለማስማማት ሲፈለግ የእግዚአብሔር ዓለም የሆነውን መልእክት ከአንተ አንተ ውስጥ ሆኖ ምን ያደርገዋል? አንተን ወደ እግዚአብሔር ሐሳብ እንድትገባ፣ alignment ውስጥ፣ ትክክል የሆነ balance ውስጥ እንድትገባ ስለ አንተ ይማልድልሃል። እስኪ ጸልይ ብትባል አንተ እኔ ማልረባ ነኝ ምናምን ነው። ጸሎታችን ራሱ የእግዚአብሔርን ዓለም አያውቀውም። የልብን ሐሳብ መመርመር አይችልም። የአንተ ውስጥ ያለው መንፈስ ግን ልብን፣ ኩላሊትን፣ አጥንትን፣ ጅማትን፣ ቅልጥምን ሁሉ ለይቶ ያውቃል። ያንተን ሐሳብህን ያውቀዋል። ማሳክራዲካ እና ሐሳብህን ይዞ እግዚአብሔር ወይ ብሎ አይደለም የሚጸልየው። የእግዚአብሔርን ሐሳብ በአንተ አይምሮ ላይ እየሰራ በማይነገር መቃተት ምን ያደርጋል? ይማልድልሃል። ከዛስ ከእግዚአብሔር ሐሳብ ወደ ውጭ እንዳትወጣ አንተን በእግዚአብሔር ሐሳብ ውስጥ ተቆጣጥሮ ለማቆየት ከሰው የበረታ ልዩ መንፈስ አለ። ያቆያሃል በሱ ውስጥ ሳትበላሽ እንድትኖር፣ ሳትከስር እንድትኖር፣ ህይወት ሳይበላ እንድትኖር፣ ዘመን ሳይበላ እንድትኖር በመንፈሱ ሐሳብ ውስጥ እያደረገ ህይወትን እንደምንም አድርጎ እየጠበቀ በማይነገር መቃተት ምን ያደርጋል አለ? ይቃትትልናል። ይሄ መቃተት ምንድን ነው ብዬ ሳጠና ለትርፋችን፣ ለጥቅማችን፣ ስለ እኛ የእግዚአብሔርን ሐሳብ ተግባራዊ እንዲሆን ህይወታችን ላይ ይታገላል ይላል። የእግዚአብሔር ሐሳብ አንቺ ላይ አንተ ላይ እንዲፈጸም በንግግር ሳይሆን ሁሌ በትጋት ይሰራል። My God፣ እየሄድክ መንገድ ላይ መንፈስ ይቃትታል፣ ይሰራል። በማይሆን መንገድ ውስጥ እየሄድክ እንኳን ይቃትታል ስላንተ፣ ከተያዝክበት እንድትወጣ፣ ከዘገየህበት እንድትወጣ፣ ወደ ፈቃዱ እንድትገባ በማይነገር መቃተት ሁልጊዜ ስለ ቅዱሳን ምን ያደርጋል? ከዚህ በላይ ምን ረዳት አለ? አስቸኳይ ጊዜ የእሳት አደጋ የምናምን እንኳን ብትደውል ጊዜ አለው። ለምሳሌ ስልክ አንስተህ እስክትመታው እንኳን እስኪጠራ እስኪያነሱት ስልኩን gap አለ። መንፈስ ቅዱስ ግን 24 ሰዓት stand by ነው። አልሰማ stand by ነው። ልክ አሁን automatic generator አይተዋል። መብራት ሲጠፋ እኩል start ያደርጋል አይደል? ከዛ የፈጠነ ነው መንፈስ። አልሰማ አንተ ህይወት ላይ ደው የሚያደርግ መልእክት ሲመጣ ከውስጥ ሆኖ ደግሞ የሚቃትት አለ። እንዳይሰማው ይህንን መልእክት፣ አይምሮውን እንዳይሰው፣ ዘመኑን እንዳይበላው በማይነገር መቃተት ይባልታል። ወደ ሐሳቡ መልሶ ያስገባሻል። ሃሌሉያ። የሚያጽናና ነው የሚለው ለዚህ ነው። አጽናኙን ምን እላለሁ? አጽናኝ ሲባል እኛ ሀገር ላይ አይዞህ ምናምን ነው። አጽናኝ እሱ አይደለም። ማጽናናት comfort፣ another comforter ነው ያለው። ሌላ ምቾት የሚሰጥህ አለ። አንተን በሱ ፈቃድ ውስጥ የሚያዝናናህ አለ። Stand by ነው ይለዋል አንደኛው ትርጉም። ይሄ ማጽናናት የሚለው የግሪኩ ቃል አንደኛው stand by ነው። 24 ሰዓት መንፈስ ቅዱስ በአንተ ውስጥ ምንድን ነው? Stand by ነው። Man of God ሲጸልይልኝ ከማለት በፊት አለ ውስጥ ላይ የሆነ ሰው ስላንተ ከመጸለዩ በፊት stand by አለ። Hello፣ በአንተ ህይወት ላይ መሆን ያለበትን የሚቃትት አለ። ከብዶ ስትቃትት ብቻህን አትቃትት። መንፈስ አይገርም? እንዴት እንደምንጸልይ እንደሚገባን አናቅም ነው እኮ። የሚገባህን እንኳን አናቅም ማለት ምን ማለቱ ነው? የአበሻ ተረት ምን ይላል? ዶሮ ብታልም ጥሬዋን ይላል። ምን ማለት ነው? አሁን እንጸልይ ብንባል ሁላችንም የየራሳችንን ችግር እንጸልያለን። መንፈስ ቅዱስ ግን እኛ ውስጥ ሆኖ ሲጸልይ ችግርህን አይደለም የሚጸልየው፣ መልሱን ነው የሚጸልየው። አልሰማም። መንፈስ ቅዱስ መልስ ነው የሚጸልየው። እና ይሄ ምርጥ ረዳት እያለን ምርጥ ረዳት፣ ልብህ እንዴት እንደሚመታ የሚያውቅ፣ ጥማትህን ረሃብህን የሚያውቅ፣ ሰዎች መረዳት አቅቷቸው ግራ ገብቷቸው በአንተ ህይወት ላይ ፈቃድህና ሀሳብህን እንኳን የተምታታባቸው መንፈስ ቅዱስ ግን ያውቃል። ማውራው ሰውዬ እናንተ ውስጥ ነው። ከውጭ እየጠበቀ ነው። አንዳንዱ አንተ ውስጥ ነው። ለምሳሌ ጌታ ኢየሱስ ክርስቶስ እንደዚህ walk እያደረገ አሁን እዚህ መድረክ ላይ ቢቆም እንዴት ነው የምትቀበሉት? እንዴት ነው የምትቀበሉት? እያጨበጨ አሁን እግዚአብሔር በክርስቶስ ኢየሱስ ምድር ላይ ተመላልሶ ነበር። እርግጠኛ ናቸው? ልክ እንደዛ አሁን ኢየሱስ እዚህ ምድር ላይ ልክ አሁን በዚህ ሰዓት እዚህ መድረክ ላይ ኢየሱስ ቢቆምስ? Okay፣ ቆይ ተውትሽ። ጠዋት ከእንቅልፋችሁ ብድግ ስትሉ ያልጋችሁ ጠርዝ ላይ ጌታ ኢየሱስ ቁጭ ብሎ እንደምን አደርሽ ልጄ ቢል ምንድን ነው የምታደርገው? በኢየሱስም ነው የምትሉት? አይ የምር ኢየሱስ በአካል እናንተ ጋር በመኝታ ክፍላችሁ አልጋችሁ ጠርዝ ላይ ቁጭ ቢል ዘልዬ ጥምጥም ነው የምልበት። ጌታ ይባርክሽ። ማለት እንትናችን አይምሯችን፣ ነፍሳችን ምናምን ይለያል ማለት አሁን እንደምናስበው አይሆንም። ብናየው ምናልባት አፋችን ሁሉ እንደ እንትን ቅብጥርጥር ሊያደርግ ይችላል። ምን እንደምትል ሁሉ ሊምታታብህ፣ ግራ ሊገባ፣ ስክር ልትል ትችላለህ። አይገርምም? አሁን ኢየሱስ ቤት ቢመጣ ነው ያልኩት፣ በአካል መኝታ ክፍል ላይ ቢመጣ ነው ያልኩት። Imagine አድርጉት። ያቺ እየሮጠች ሄደ የልብሱን ጫፍ የነካችው ይታያችሁ። እንጀራ አንስቶ እንደዚህ ባርኮ ምናምን አልዓዛር ናውጣ ያለው ሰውዬ እኮ ነው። እሱን አስቡት። ምን ከእናንተ ጋር አንድ ቤት ውስጥ የሚኖር ቢሆን ምን ሊያደርግ እንደሚችል ዝም ብላችሁ አስቡት። ሊናገሩ ያሰቡትን አውቆ ይላል። ገና ምን ሊሉ እንዳለ ቀድሞ ያውቅ ነበር። እንትን ነው ሳይሉ በፊት ምን አይምሯቸው ውስጥ የተቀመጠውን ሊጠይቁ ያሉትን ነገር ቀድሞ አውቆ ይመልስላቸው ነበር። ማለት የሁሉንም ሀሳብ ያውቅ ነበር ኢየሱስ። አሁን የመስሪያ ቤታችሁ እንትን አለቃ እሱ ቢሆን፣ ወደ ስራ ስትገቡ ስትወጡ እሱ ቢሆን፣ ታክሲ ላይ ስትሄዱ ሹፌሩ እሱ ቢሆን ምንድን ነው የሚሰማችሁ? ወይ አደጋ ጣይ መንፈስ ትላለህ። ለምን እርግጠኛ አብሮን ያለውን እናውቀዋለን አይደለ? እና በሱ በጣም ነው ምን አከራይ መጥቶ ስማ ምናምን ጨምር ያለው ቢል ምንድን ነው የምትለው ብለህ ፈገግ ትላለህ። አይ ከማን ጋር እንደምኖር አያውቅም ብለህ ጌታ ኢየሱስ ሰምታል፣ ያው ክፈል ነው የምትለው። ለምን እርግጠኛ ነህ አብሮህ የሚኖር ማን አለ? የቤት ኪራይ የሚከፍል የሚጋራህ አለ። ደህና ናችሁ? ይሄ ሰውዬ እኔ አሁን ስለምሄድ አለ ወላጅ እንደሌላቸው ልጆች አልተዋችሁም። እስካሁን ምግብ እያበዛው አብልቻችኋል። እስካሁን ድንቅ ታምራት ግን እኔ አሁን ልሄድ ስለሆነ አለ ወላጅ እንደሌለው ልጅ አልተዋችሁ። እንደኔ ያለ ግን ሌላ አጽናኝ ለዘላለም ከእናንተ ጋር የሚኖር ከኔ ወስዶ የሚነግራችሁ የአባት ሆኖ የሚንከባከባችሁ ቅዱሱን መንፈስ እልከዋለሁ። እሱ መንፈስ ነው እኛ ውስጥ ያለው። በሌላ ቋንቋ አሁን ኢየሱስ ቢኖር ብላችኋል። ከእንቅልፋችሁ ስትነሱ አልጋችሁ ላይ አይደል? ስተኛም ስትነሳም ካንተ ጋር አብሮ የሚነሳ የኢየሱስ አይነት ቅዱስ የእግዚአብሔር መንፈስ አለ። ስታለቅስ አብሮ የሚያለቅስ፣ ስትስቅ አብሮ የሚስቅ፣ ሐዘንህ ሐዘኑ የሆነ፣ ስሜትህ ስሜቱ የሆነ፣ ካለህበት ሊያወጣ እንደ ሰው ያይደለ፣ የማይፈርድብህ፣ የማይኮነንህ፣ እንዴት አድርጌ ላውጣው ከዚህ ውስጥ የሚልህ፣ እያባበለ ወደ ፈቃዱ የሚመራ የቅርብ ረዳት፣ ስላንተ የሚማልድ ምርጡ ኢየሱስ ካንተ ጋር ነው አለ። ተጠቀሙበት። እንደ እብድ ሰው አውራው። እንደ እብድ ሰው ዝም ብለህ ቅብጥርጥር አድርግ። የሚጸልየውን እንደማያውቅ ሰው አውራ። ዝም ብለህ እንዳለ እውቅና እየተሰማህ ዝም ብለህ እብድ እብድ ያጫውት። ምንድን ነው ይሄ ደግሞ እንደዚህ ሆነ፣ ፀጉሬ ተንጨባረረ፣ ምን ሆነ ነው ምናምን፣ የፀጉር ቤት አምጣ ምናምን በለው። አልሰማ። እብዱን ባለ አእምሮ እንዳትሆን። አላለ የሚረዳ፣ አላለ የሚማልድ፣ አላለ ከአንተ ጋር ሸክማችንን የሚሸከም ነው አለ። የከበደንን ነገር የሚሸከም ነው አለ። ከእኛ ጋር ሆኖ የሚያግዝ ነው። ፈራጅ አይደለም፣ ኮናኝ አይደለም፣ አሳዳጅ አይደለም፣ የቅርብ ረዳት ነው።
እና ይህ ያለኝ እኔ ሌላ ለምን እፈልጋለሁ? አስቡት ማን እንዳለ ከእናንተ ጋር። ኢየሱስ ቢሆን ከኔ ጋር የሚሄደው እንዴት እንደማወራው አስቡት። አሁን ደግሞ the same but another ልክ እንደኔ ነው አለ። በባህሪ አይለይም፣ እንትን በትምህርት አይለይም፣ በፈቃድ አይለይም። አይ አይ እሱን ኢየሱስ ነው ያለ፣ እኔ ግን አልልክም አይልም አይልም። እንደውም ከኔ ወስዶ ይነግርሃል። ያልገባህን ሁሉ ያበራልሃል። ወደ ፈቃድ ወደ እውነቱ ይመራል። ብቸኛው ረዳት እሱ ነው አለ። አሎ እና መንገድ ላይ እንደ እብድ ሰው ውይ ይሄ ሰውዬ ምን ነካው መባል አይሻለን? እየቀባጠሩ አራማሸኬ እንደ ቦሴ ፕራዲጋሳ ማላኩሩ ሱቱዱሙሼ እንደ እብድ ይቁጠሩ። ግድ የለም እብዶች ብንሆን ለጌታ ነዋል። ብቻህን እያወራ ስትሄድ ምንድን ነው ሰውዬ ጫለ እንዴ ነቀለ እንዴ ይበሉ። ከማን ጋር እንደምታወራ ታውቀዋለህ። ለማን እንደምታወራ ታውቀዋለህ። በቃ እውቅና ስጠው። አልሰማውም። እውቅና ስጠው። ኧረ ጌታ ይሄኛው ባለ ታክሲ ሹፌር ዝም ብሎ ጠጥቷል መሰለኝ፣ ወለም ዘለም ነው የሚያደርገው መሪውን፣ በል ተረከበው መሪውን አይመስልም አይደል? እግዚአብሔር እውቅና ሰጥተነው እንድንጠቀምበት ከኛ በላይ ለኛ የሚኖር ቅዱስ መንፈስ አለ። በእኛ ውስጥ ሆኖ የሚማልዳል። አየህ፣ የሚማልድ ነው እኮ ያለው። ምንድን ነው መማለድ? እንደው አንድ ነፍስ ሲድን ይላል መጽሐፍ በሰማይ ታላቅ ደስታ ይሆናል ይላል። በፈረሰው ቅጥር የሚቆም ማን ነው ይላል። የፈረሰው ቅጥር ላይ የሚቆም በመካከል የሚገባ ማን ነው ይላል። አለ አንድ ሰውዬ ተገኘ። በስንት ዘመን መካከል አንድ ሰው ተገኘ። በፈረሰው የሰው ልጅ ቅጥር ውስጥ ኢየሱስ ተገኝቶ ጣልቃ ገባ። አሁን መካከለኛው እሱ ነው የሆነ። በሰውና በእግዚአብሔር መካከል ማላጁ መካከለኛው የሆነ ሰው አይደለም። መካከለኛው ኢየሱስ ነው። እሱ ደግሞ አለ በእናንተ ውስጥ አለ ለዘላለም የሚኖር አለ እንደኔ ያለ አባት ነው አለ። ወላጅ እንደሌለው ልጅ ምን አልላችሁም፣ አልተዋችሁም። በቃ አይተውሽም። አንተ ልትተወው ትችላለህ፣ እሱ ግን አይተውም። አይተዋችሁም ማለት ምን ማለት ነው? አንተ ትተኸው ስለሄድክ እምቢ ብሏል፣ የራሱ ጉዳይ ብሎ አይመለስም። የገባህበት ገብቶ የምትጠጣውን ጠጥቶ ያወጣል። በቃ ያወጣኛል ብለህ ደግሞ ሂድ አሉ። ይችን ነበር እኮ እኔ የፈለግኩት ምናምን ብለህ ግባ አሉ። ግን መንፈስ ቅዱስ ሲባል ለኛ የሆነ ፕሮግራም ላይ ተገኝቶ አሁን እየወረደ ነው እየወረደ ነው ሊያነቃቃ ነው ምናምን ተብሎ እንዲህ እንዲህ መርገፍገፍ ይመስለናል። አይደለም። ሰው ነው፣ ስሜት ያለው፣ እውቀት ያለው። ሃሌሉያ። የእግዚአብሔር ሙሉ አይምሮ እሱ ውስጥ ያለ፣ የእግዚአብሔር ሙሉ ባህሪ እሱ ውስጥ ያለ፣ እግዚአብሔር መለኮትን በትክክል የተረዳ፣ በአንተ ውስጥ ግን ለዘላለም እንዲኖር የተሰጠ። ከዚህ በላይ ወዳጅ ምን ያደርግልን?
በማይነገር መቃተት መንፈስ ስለ ቅዱሳን ምን ያደርጋል? ይማልዳል አለ እኮ። እናንተ ጸልዩ ብትባሉ አለ እንዴት እንደምትጸልዩ እንኳን ምን አትሉም፣ አታውቁትም አለ። እኔ አሁን በእኔ እምነት አሁን ለምሳሌ ሮሜ ላይ እንዴት እንደሚጸለይ ጳውሎስ የጸለየው ስለ ጸሎት ያስተማረው ከኤፌሶን ላይ ለቀም ለቀም አድርጌ ይጠቀም ይሆናል። ኤፌሶን፣ ሮሜ ምናምን ሳይጻፍ በፊት ግን ሰዎች እንዴት ነው የሚጸልዩት? አልሰማ። የሆነ መንፈሳዊ ዓለም ላይ እንዴት እንደሚጸልዩ እኮ የተጻፈላቸው ነገር የለም። ግን አንድ መንፈስ አለ። Hello፣ እንዴት እንደሚጸለይ እንኳን የነገረን መንፈስ አለ። በነ ጳውሎስ ውስጥ ሆኖ በደብዳቤ ያስቀመጠ እሱ እኮ በአንተ ውስጥ ሆኖ ይማልዳል ያለ። ድካማችንን ምን ያደርጋል አለ? ይሸከማል፣ ያግዘዋል። ብቻህን ይዘህ አይደለም እዚህ ምድር ላይ የምትኖረው። አንድ አለ በአንተ ውስጥ ሆኖ ችግርን የሚሸከም፣ መከራህን የሚሸከም፣ ካለህበት አውጥቶ የእግዚአብሔርን መለኮታዊ ፕሮግራም በአንተ ለመፈጸም 24 ሰዓት active የሆነ መንፈስ አለ። ስለዚህ እንደ ምርጡ የዚህ ዓለም የመጨረሻ ምርጡ ወዳጃችሁ አውሩት። ልድገማ፣ የመጨረሻ ምርጥ ወዳጅ እሱ ነው። ልድገመው፣ የመጨረሻ በዚህ ዓለም ላይ ያላችሁ የመጨረሻው ሰው፣ እንትኑ ጥጉ፣ በጣም የምትወዱት best friend ኣችሁ፣ ስታወሩት ሚስጥራችሁ ለሌላው አሳልፎ የማይሰጥ፣ ሰምቶ ሲጨርስ okay ብዬሽ ነበር አልሰማ ብለሽ ነው እማዬ፣ በአንተ ውስጥ ሆኖ ምንም ያደርግ። እስኪ ዕብራውያን መጽሐፍ እንክፈት፣ ምዕራፍ 10፣ የመንፈስ ቅዱስን ስራ እንዴት አድርጎ እንዳስቀመጠው አንድ ጥቅስ እንይ። ቁጥር 10 እንጀምር።
በዚህም ፍቃዱ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል።
አንድ ጊዜ ፈጽሞ በማቅረብ ምን ብለናል?
ተቀድሰናል።
እሺ።
ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረቡ ቆመዋል።
እሺ። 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 እሺ።
እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ።
እሺ።
ጠላቶቹንም የእግሩ መረገጫ እስኪያደርጉ ድረስ ወደፊት ይጠብቃል።
እሺ። እሺ።
አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል።
እሺ፣ ቀጥል። ስሙታ።
መንፈስ ቅዱስም መንፈስ ቅዱስም።
ማ? እሺ፣ መንፈስ ቅዱስም።
መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል።
እሺ። ስለዚህ ምን ያደርጋል?
ይመሰክርልናል።
መንፈስ ቅዱስ አንተ ውስጥ ቁጭ ብሎ ምን ያደርጋል? ስለዚህ ይመሰክራል።
ይመሰክራል።
ምን ይመሰክራል?
ከዚያ ወራት በኋላ
ከዚያም ወራት በኋላ
ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ።
እሺ። እሺ።
በልባቸው ሕጌን አኖራለሁ፣ በልቡናቸውም እጽፋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል።
እሺ። እሺ። መንፈስ ቅዱስ ምንድን ነው የሚያስተምርሽ? የሚመሰክረው በእኛ ውስጥ ሆኖ ምንድን ነው አለ? አላስበውም እያለ ነው። አንተ ስታስብ እሱ መጥቶ በአንተ ውስጥ ይማልዳል። አንተም ማሰብ እንዳትችል ለማድረግ በእኛ ውስጥ ሆኖ ምን ያደርጋል አለ? ይማልዳል። አየው የመንፈስ ቅዱስ ስራ፣ አንድን መስዋዕት በማቅረብ ለዘላለም ፍጹማን ሆናችኋል የሚለውን ይህንን ነገር አለ በእኛ ውስጥ ሆኖ ምን ያደርጋል አለን? ይመሰክርልናል አለ። ጳውሎስ ደግሞ ለቆሮንቶስ ቤተክርስቲያን ሲጽፍ ምን አለ? እግዚአብሔር እንዲያው የሰጠንን እናውቅ ዘንድ ከእግዚአብሔር የሆነ መንፈስ ተሰጥቶናል አለ። የእግዚአብሔር መንፈስ፣ መንፈስ ቅዱስ ለእኛ የተሰጠው ለምንድን ነው ስትለው፣ ከእግዚአብሔር የሆነውን እንዲያው የተሰጠንን ምን እንድንል ዘንድ? እናውቅ ዘንድ። Okay፣ ይማልዳል ማለት ምን ማለት ነው? በእኛ ውስጥ እኛ ከአዳም በተካፈልነው ባህሪ ብዙ ያልተገለጡልን፣ ሁሌ የሚያስለቅሱን፣ በተለያየ መንገድ ውስጥ እንድናልፍ የሚያደርጉን የዚህ ዓለም ጣጣዎች አሉ። መንፈስ ቅዱስ በእኛ ውስጥ ሆኖ ምን ያደርጋል? ያንን እያስናቀ፣ ያንን እያስጣለ፣ ፈቃዱን በእኛ ውስጥ እያደረገ ወደ መለኮታዊ ፕሮግራሙ ምን ያደርገናል? ያስገባናል። እሱን የሚቀድመው ወዳጅ የላችሁ። ስተኙ አውሩት፣ ስትነሱ አውሩት፣ መንገድ ላይ አውሩት። ሁሌ እንዳለ ይግባችሁ። ሻወር ስትወስዱ አውሩት፣ ልብስ ስትለብሱ አውሩት፣ ምግብ ስትበሉ አውሩት። አሎ፣ የመጨረሻው ምርጡ ጓደኛችሁ አድርጉት። መንፈስ ቅዱስን ጓደኛ ያደረጉ ሰዎች ሁሌ ይለመልማሉ።
ነፍሳቸው ይለመልማል፣ ስጋቸው ይለመልማል፣ ህይወታቸው ይለመልማል። ምክንያቱም best friend ኣቸው ማን ነው? መንፈስ ቅዱስ ነው። ነገ ሊሆን ያለውን ዛሬ ይነግራቸዋል። ወደ እውነት ይመራቸዋል። ጠላት ያዘጋጀውን ይነግራቸዋል። የሚከስሩበትን ይነግራቸዋል። እውነተኛ ያለውን ይነግራቸዋል። ህይወታቸው በማን ምሪት ውስጥ ይሆናል? በመንፈስ ቅዱስ ምሪት። ሌላ ማሳ የእውነት መንፈስ በመጣ ጊዜ ደግሞ ህልምን ያልማሉ፣ ራእይን ያለው ትንቢትን ይናገራሉ። መንፈስ ቅዱስ እኮ ነው። አልሰማም። ነቢያትን ያስነሳል አልኳል። ለእያንዳንዱ መንፈስ ቅዱስ ሲወርድ አንተ ላይ አለ። ህልም ይነግርሃል፣ ራእይ ይነግርሃል፣ ትንቢት ይነግርሃል፣ መንገዶችን ያሳይሃል። አለ በአንተ ውስጥ ሆኖ የሚማልድ፣ የሚቃትት፣ ምሪት የሚሰጥ የከበረ የእግዚአብሔር ዓለም ውስጥሽ አለ። ብቻህን አይደለም። ከኔ ጋር ነህ። አሁን ይሄ enjoy ማድረጊያ ነው። እርግጥ አለ መንፈስ ቅዱስ እያልክ ሰው ፊትን ያያል አለን እኮ አይደል? አንተን አይቶ ሰው እንደሱ ሰው ትመስለዋለህ። ጳውሎስ ግን ማለት ሰው ብቻ አይደለንም ብሎ ነው። አሃ ምን ማለት ነው ስትለው አለ ሌላ፣ እኛም ብቻችንን አይደለንም፣ ሌላ ስላለ ሰው ብቻ አይደለም። ሰው እንደሚያስበው እንዳታስብ፣ ሰው እንደሚያወራው እንዳታወራ፣ ሰው እንደሚያየው እንዳታይ፣ ቀድሞ የነገን ሳር የሚገልጥ ምስጢር ገላጭ መንፈስ ቅዱስ በውስጥሽ አለ። ራእይን የሚያሳይ መንፈስ ቅዱስ ውስጣችን አለ። የሚማልድ፣ የሚረዳ፣ የሚያግዝ አባት አለ። በቃ እሱ ነው ጓደኛችን። ድድገማ ይቺ ዓለም ስትከብደን ጓደኛችን እሱ ነው። ሰዎች ሲያስለቅሱን ጓደኛችን እሱ ነው። እየሄድን የምንደፋው የምናለቅስበት እሱ ነው። የሚረዳን ደግሞም የሚረዳን። ሃሌሉያ። እንደ ሌላው ሰው አይደለም እሱ። ልድገማ፣ ፍጹም እውቀት ያለው ነው። የእግዚአብሔር ፕሮግራም በአንተ ህይወት ውስጥ ምን እንደሆነ የሚያወጣ፣ ነገህን የሚገልጥ፣ የሚናገር፣ የሚመራ፣ የሚያሳይ፣ በእንባ ውስጥ ነጥቆ የሚያወጣ፣ ሸክም ሆኖ ከብዶ በዛልክበት ረዳት ሆኖ የሚያበረታ። በብዙ ተስፋ መቁረጥ ውስጥ ሆነ እሱ ግን ተስፋ መቁረጥ ውስጥ የለም። ተስፋን ይዘራባል፣ ልምላሜን ይዘራባል። አበቃ ባልከው ነገር ላይ ድምፅ ያመጣና የሆነች ነገር ይናገርና የተቆረጠው ያቆጠቁጣል። ይህ ተስፋ የተቆረጠበት ነገር ይሰራል። መንፈስ በማይነገር መቃተት የአራት ሰዓት ስላንተ ይማልዳል። የሰው ምልጃ አልፈልግም፣ እሱ ይበቃኛል። በቃ እሱ ይበቃችኋል። ብቻችሁን በቃ እንደ እብድ ሰው ነው ማውራት ያለብህ። ማን normal መሆን የለብህም። ለሰው ሰው እብድ ይበልህ። አንተ የገባሃል አንድ አለ አብሮህ የሚኖር፣ ሰው ያይደለ፣ እንደ ሰውም ያይደለ፣ የሚረዳ የሚረዳ አቅም የሚሆነ ልዩ የክብር መንፈስ አለ። በማይነገር መቃተት ይማልድልሃል። ስለ ቅዱሳን ይማልዳል። ብርታት ሆኖ ይገለጣል። ሸክምን ይሸከማል። ድካምን ያግዛል። ዝለትን ያግዛል። ያደከመን ነገር ያግዛል። አይዞ ብሎ የሚሸከም፣ አይዞ ብሎ የሚያበረታ፣ በብዙ አቅም የሚሆን ልዩ የእግዚአብሔር ወዳጅ፣ የእግዚአብሔር አይምሮ በአንቺ ውስጥ አለ። ሃሌሉያ።